ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማካካ ይህ እናትዬ ክብሬ ሞገሴ ነሽ።
ጊዜ ትንሽ ነበረች። አሁን ወፈረይብኝ ያደገችብኝ አይደለችም። በቃ ማወቅ አለብኝ ብዬ ነው። ምን አስፈራሽ? መፍራት የለብሽ። ግን የዚያን ጊዜ አብራችሁ ትሆኑ አትሆኑ አላውቅም ነበር። በረከት
አዎ ግንኙነት ነበረን፣ ግን ያኔ ብዙ ሰዎች አያውቁም ነበር።
አሁን እናንተ የምላችሁ ነገር ያው ወጣትነት ማለት እሳተ ውሃ ይባላል። ወጣትነት እሳተ ውሃ ማለት እሳትና ውሃ ያለየ ማለት ነው። እና እንደዛ እንዳትሆኑ እናንተ የሆነ ቀጥታ ደረጃ የሚያደርሰውን ነገር ነው እንጂ ዝም ብላችሁ ያው በሆነ ባልሆነ ቦታ እንዳትሄዱ፣ በሚሆን ቦታ አመለካከታችሁን መሄድ አለባችሁ። ልጆች የምመክራችሁ ምክር እኔ ለምክር ነው ዛሬም አንድ ላይ ሆነው ብመክራቸው ብዬ አስቤበት የወጣው ማለት ነው። እነዚህ ልጆች እዚህ ደረጃ ደረሱ፣ ወለዱ፣ ከበዱ እንድንል ያርገን። ከትልቅ ደረጃ ያርሳችሁ። እንደጀመራችሁት ከፍ ብሎ የወዲያ የወዲህ ዘመዱ እንዳይላችሁ ያድርገው ፈጣሪ አምላክ። እኔም እንዲያው በዚህ በትንሹ ሳይሆን በትልቁ ሁናችሁ እንዳያችሁ ያድርገኝ ፈጣሪ። ጤናችሁን ይስጣችሁ። ከዘንድሮ ቀን ያውጣን፣ ሙላውንም ያውጣው፣ ሀገራችንን ሰላም ያርግልን። ሰርጉ እንደዚህ ሆነ አሁን ባገኛችሁ አትፍሪ ብልሽም ሰርጉ ይቀራል አልልም። እንደ ጣና አድርገን ነው የምንድራችሁ እና መሮጥ መፍራት የለብሽም። የእናንተ ግልጥ ነው። መጀመሪያ ተዋውቃችሁ አመትም ሆነ 2 አመትም ሆነ እንደ ሰው ፍላጎት ሆናችሁ ነው አንድ ላይ የምትሆኑ። የኛ ግን አናውቀውም፣ ሰውየውም ባልየውን አናውቅም፣ አማታችንን አናውቅም። ያንቺ
ማዘር በቃ ጎረሽላት።
ቢያዝንብሽም ልቤ ምን ውስጤ ቢከፋው ግን አይቆርጥልኝም አየየ ዛሬም ወድሻለሁ። ቢያዝንብሽም ልቤ ምን ውስጤ ቢከፋው ግን አይቆርጥልኝም አየየ ዛሬም ወድሻለሁ። የማምነው እስኪያየኝ ድረስ ቀለኔ እስኪወጣ ችየው እኖራለሁኝ በቃ ሌላ ማላመጣ። ወዷት የተገፋው ልቤ ሳይችል ቻል አረገው ክፉ ናት ብሎ ሆዴያው ሳይናገር ለሰው። የፍቅርን ቅጣት ይከብዳል ስለሺ ይከብዳል ስለሺ ጥለሽ ስትሄጂ ተወጣው ብለሺ ተወጣው ብለሺ አንቺን አጥቼ እኔ በትዝታ አልኖርም በትዝታ አልኖርም። የትናንት ደስታዬ ለዛሬ አይሆንም ለዛሬ አይሆንም። የንጹህ ሰው እንባ ለመፍሰስ አይደርቅም የእውነት ነውና ይኖራል ዘላለም።
እሺ ምን ሆነሽ ነው? ምን ሆነሽ ነው? እሺ ቆይ ቆይ ተረጋጊ። ምን ሆነሽ ነው?
በቃ መሄድ ነው
እሺ ስሚኝ እኔን አንድ ጊዜ
በእናትህ መሄድ ነው የምፈልገው።
እሺ ቆይ ተረጋጊ አንድ ጊዜ። ምን ሆነሽ ነው መሲ?
መሄድ አለብኝ።
እሺ ቆይ ለምንድን ነው የምትሄጂው? አንቺ ምን አስፈራሽ? ቆይ እሺ አይደለም መሲ፣ የምሬን ሌላ ነገር እያስመሰልሽው እኮ ነው። ምንድን ነው ይሄ ችግሩ?
አይደለም እኔንም ተረዳኛ።
እንሂድ መሲ።
እኔ በቃ በእውነት በጣም ፈርቻለሁ።
እሺ ምንድን ነው?
አልፈልግም። በቃ ጊዜው አይደለም።
እሺ ምን ነው የሚያስፈራ? እሺ እሷ እኮ አንቺን ለመተዋወቅ መጣለች አይደለ? ምን አስፈራሽ?
ልክ ነህ እኮ ግን ቢሆንም እኔ አሁን በዚህ ሰዓት ፈቃደኛ አይደለሁም።
እሺ አይደለም
ገብቶሃል? በቃ ውስጤ ጥሩ ሰዓት ነው ብዬ ብሎ እየነገረኝ
አይደለም። ምንድን ነው? እሺ ቆይ አሁን እሷ እየጠበቀችሽ እኮ ነው። ምንድን ነው ሌላ ነገር ካለ ንገሪኝ። ምንድን ነው ሌላ ምን እኔ የማላውቀው ነገር ካለ ንገሪኝ። አይደለም ለምንድን ነው እና እንደዛ ነው የምትይው? እሺ
አይደለም ይኸውልህ ፍቅር፣ አንተ እኮ ያኔን ያልተረዳኸኝ ነገር እኔ አንተን ወይ ሳልወድ ቀርቼ ወይ እሳቸውን ሳልወዳቸው ሳላከብራቸው ቀርቼ አይደለም። ግን በቃ እኔ መሄድ ነው ያለብኝ። በቃ አላውቅም። ውስጤ በጣም
መሲ ስሚኝ አንድ ጊዜ፣ ምን ሆነሽ ነው? አይደለም ይኸውልሽ፣ አንድ ጥያቄ ልጠይቅሽ። ወንድ ልጅ ወይም በቃ አንድ ሰው ቤተሰቡ ላስተዋውቅ ካለ ስለሚፈልግሽ ነው። አንቺ መታወቅ የማትፈልጊበት ምክንያት ምናልባት ከኔ ሌላ ሰው ትፈልጊያለሽ ወይም ከኔ ጋር አብረሽ መኖር አትፈልጊም። አይ ፍቅር፣ የምሬ ነው መሲ፣ ሌላ ነገር ካለ ንገሪኝ። ገብቶሻል አይደለ? መሲ
ወይ
ምን ሆነሽ ነው? አይደለም እንሂድ በቃ። ለምንድን ነው እሺ?
እኔን ተረዳኝ እንጂ ለምንድን ነው እንደዚህ የምትለው?
መሲ ቆይ እሺ፣ አይደለም ለምንድን ነው የምትሄጂው? እሺ ቆይ ልንገርሽ፣ ይኸውልሽ አንቺ ቆይ አንድ ጥያቄ ልጠይቅሽ። ምን አስፈራሽ?
አላውቅም። በቃ በጣም ነው የፈራሁት።
ታውቅሻለች፣ ይሄን ታውቂያለሽ። የሆነ ጊዜ ትዝ ይልሻል አይደለ? ከፕሮግራሙ የሆነ ጊዜ ነበርሽ አይደለ? ስለዚህ ከዛ ስለምታውቅሽ በቃ
በደንብ ስላለን ግንኙነት አታውቅም።
ስላለን ግንኙነት አታውቅም። አዎ፣ ግን ያኔ ታውቅሻለች። ስለዚህ አንቺ ምን የሚያስፈራ ነገር እኮ የለውም። መሲ ምን ሆነሽ ነው?
በእናትህ ፍቅር ይቅርብኝ።
መሲ በማርያም
በእውነት በጣም ያስፈራል እኮ በእናትህ።
እሺ አይደለም፣ ቆይ ሌላ ነገር የምትፈልጊው ካለ ንገሪኝ መሲ፣ የምሬን ነው።
ምንም አይደለም፣ ግን በእውነት በጣም
እሺ ምን ልክ ነሽ እኮ ይገባኛል። ማለት እኔ የበረከት ፍቅረኛ ነኝ ብሎ መናገር ከባድ ሊሆን ይችላል አይደለ? ሲቀጥል እኔ እሺ ስሚኝ፣ ይኸውልሽ ቤተሰቦችሽን ጥለሽ አልመጣሽም? ጥለሽ አልመጣሽም? እንኳን ያንቺ ቤተሰቦች እንኳን አውቀዋል አይደለ? አይደለ? እንዴት እንኳን የወንድ ቤተሰብ እንዴት አያውቁም? ስለዚህ አሁን ይኸውልሽ መሲ ይሄ ምንም የሚያስፈራ ነገር አይደለም። ሲቀጥል እኛ social media ላይ የምናወጣው ለሌሎችም ማስተማሪያ እንዲጠቅም ብለን ነው አይደለ? ስለዚህ በቃ አሁን እንሂድና ማዘርና አናስጠብቃል።
ወይኔ ፈጣሪ
መሲ አይደለም እናቴ እኮ እዛ ድረስ የመጣች አንቺን ለማየት ነው አይደለ? ለምንድን ነው የማትፈልጊው? በቃ ነይ እሺ በይና እንሂድ።
በጣም ፈርቻለሁ።
ይገባኛል መሲ፣ መፍራትሽ እኮ ጋው ከባድ ነው፣ ግን በቃ የግድ ነው ለመሰለሽ። አሁን ብቻ ሲሆን ቀጣይ አሁን ለምሳሌ በቃ ችግር የለውም የዛሬ ልናልፈው እንችላለን አይደለ? ነገ ከነገ ወዲያስ ማዘር ጋር መታወቅ አትፈልጊ? በቃ ያልፈለግሽበት ምክንያት አንድ ምክንያት ምንድን ነው? እሺ በቃ ፍራቻ ብቻ ከሆነ ችግር የለውም ነይ እንጂ ምንም ሲጀመር የኔ ማዘር የምትከብድ ሰው አይደለች።
በቃ ፈርቻለሁ በጣም።
አይዞሽ
እውነት በጣም የሚፈራው።
አይዞሽ አትፍሪ። እንዴ ምን የሚያስፈራ ነገር እኮ የለውም።
አንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት፣ ላደረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ፣ ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም። ወድሻለው ለዘላለም።
ሰላም እንዴት ነው? እንዴት ነው? አማን እንዴት ነው? ደህና ናችሁ? እንዴት ነሽ? ያስፈራሽ ለምንድን ነው?
እንጃ አላውቅም።
ኧረ መፍራትማ የለብሽም። እንዴት ከዚህ ቀደምም እኮ ልብስ ስጦታ የሰጠኝ ጊዜ አይቼሻለሁኝ፣ ግን ናት አይደለችም እያልኩኝ አሁን ቁርጠኛ በቃ እሷን ማወቅ አለብኝ የኔ የመጣው ለምን ትፈሪያለሽ? መፍራትማ የለብሽም።
ልክ ነው። አይ ጊዜው ነው ብዬ ስላላሰብኩኝ።
አይ እሷ እኮ ታውቅሻለች መሲ፣ መፍራት የለብሽም። ገብቶሻል አይደለ? ነገ ከነገ ወዲያ መተዋወቅ ስለማይቀር ማለት ነው።
አዎ
ሲቀጥል ነው የራሱ እየጠየቀችኝ ነበር እንደዚህ በስልክ ምናምን ናት አይደለችም ሁላ እያለችኝ ነበርና ይሄን ያህል የሚያስፈራ ነገር አይደለም።
ምን ያስፈራል?
እንዴት አየሻት?
ችግር የለውም ደስ ይላል።
ያው ስለምታውቂያት አዎ ያኔም ስላየሻት
ችግር የለውም። ያን ጊዜ ትንሽ ነበረች። አሁን በቃ ስልኩ ላይ ሳያት ወፈረብኝ፣ አደገችብኝ።
አድጋለች።
አይደለችም በቃ ማወቅ አለብኝ ብዬ ነው። ምን አስፈራሽ? መፍራት የለብሽም።
የለብሽም ማለት ነው።
አዎ ግን የዚያን ጊዜ አብራችሁ ትሆኑ አትሆኑ አላውቅም ነበር። በረከት
አዎ ግንኙነት ነበረን፣ ግን ያኔ ብዙ ሰዎች አያውቁም ነበር። አሁን
ችግር የለውም ይሁንና መሆን አለበት። እንዲሁም ስራው የሚያምር ፍቅር ጋር ነው እንጂ ዝም ብሎ ከዛም እዚያም ጋር እያፈቀሩ ስራን እየሰሩ ያ ጥሩ አይደለም።
እውነት ነው
ግን እንደዚህ ትዳር የሚመሰረትም የኛም እኮ ፊትም እኮ በመጀመሪያ ይጀመራል፣ እየቀጠለ ይሄዳል። ልጅ እየተወለደ እናንተ የደረሳችሁ እንደዛ እየሆነ ነው እንጂ አሁን እሷ የብቻዋ ስራ አንተ የብቻ ስራ ቢሆን አያምርም። ግን አብራችሁ እየሰራችሁ ኑሯችሁን አንድ ላይ ስትመሰርቱ ከላይ ይደርሳል።
እንደዚህ እየሆነ ነው እና መፍራት የለብሽም እናቴ።
እሺ።
ቀጥሉበት፣ ስራው ጅመራው አሪፍ ነው። ቀጥሉበት፣ መፍራት የለብሽም። እኛንም መተዋወቅ አለብሽ፣ ወንድሙ ጋራ አባቱ ጋር መተዋወቅ አለብሽ እንጂ እንደዚህ መፍራት መሮጥ ምን ያደርጋል? እንደጀመራችሁት በቃ በሰፊው እንድታረጉት ማለት ነው።
እሺ።
በቃ።
እሺ፣ እና ያው ባዶ ሜዳ ነው ያለ ነው። ለምን ማዘርን በዛው አንጋብዛትም ብዬ ውስጥ እንግባና በዛው እናወራለን። ያው ማዘርም ስላሳለፍሽው ስለ ልጅነት ማለት ከአንቺ የምንማረው ነገር sorry ማለት አዎ በቃ ካሳለፍሽው ህይወት የምንማረው ነገር ካለ እንዲሁም ደግሞ እኛም ብዙ የሚከተሉ ከሀገር ውጭም ያሉ ብዙ ሰዎች አሉና ለነሱ ምናልባት መልእክት የምታስተላልፊው ነገር ካለም ቁጭ ብለን ከውስጥ የምናወራ ይሆናል ማለት ነው። እና ቤተሰቦች
ምንም ሰው ነገር የለም።
አትፍሪ፣ ዝም ብለሽ ምን አስፈራሽ?
መፍራት አያስፈልግም እኮ አይደለ?
እሺ።
ምን ሌላው ትፈልጋለሽ? ብዬ ላሳታት እና ያው ፍራቻ ነው እንግዲህ። እስኪ ያለውን ነገር ደግሞ በደንብ የምናወራ ይሆናል። አብራችሁ እስከ መጨረሻ ሁኑ። እንወዳችኋለን።
ክብሬ ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማታታ ይህ እናትዬ ክብሬ ሞገሴ ነሽ እምዬ እናቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማታታ ይህ እናትዬ መከራና ችግር ተፈራርቀውብሽ የኑሮ ውጣ ውረድ አሳሩ በዝቶብሽ የአግኝቶ ማጣትን ጸበል ቀምሰሽ ለልጆች ስትይ ችግርን ተጋፍጠሽ እማ ችግርን ተጋፍጠሽ ክፉሽን አልስማው እማማ መንፈሴ ኩራቴ እናትዬ ፍቅር ነሽ አንቺማ እማማ አዛኝ ለሕይወቴ እናትዬ ካንቺ ያስቀድመኝ እማማ ትለፍም ሕይወቴ እማዬ እንቅሽን አልስማው እማማ እምያ አካላቴ የሕይወቴ ጥላ የዘጠኝ ወር ቤቴ ክፉሽን አልስማማ እስከ ዕለተ ሞቴ ክፉሽን አልስማው እማታታ ይህ እናትዬ መከራን እንዳገት ለብቻሽ ተጋፍጠሽ የኑሮ አቀበትን በትግል ተወጥተሽ ሁሉ ያልፋልማ ዛሬ ሰው ሆነሻል። ጸሎት ልመናሽን አምላክ ሰምቶልሻል እማ አምላክ ሰምቶልሻል። ዛሬ ተደሰቺ እማማ ሁሉም አልፎልሻል እናትዬ ልጆችሽ ሀብቶችሽ እማማ ተስፋ ሆነውሻል እማዬ።
እና ውድ ቤተሰቦቻችን ያው እንግዲህ ከስንት ድካምና ከስንት ሩጫ በኋላ ከዚህ ደርሰናል። ማለት አንድ ላይ ያው እንግዲህ የሚያስከፋም የሚያዝናናም የሚያስተምርም አላውቅም ብቻ። በነገራችን ላይ ውድ ቤተሰቦች እኔ ከዚህ ጋር ከተሳሳትኩ አርሙኝ። ማለት እኔ መሲ ማስተዋወቅ የፈለኩበት ዋነኛ ምክንያት በቃ እኔ ከሰዎች ሌላ ሰው ስለማልፈልግ ነው። ይሄ እውነታ የሆነ ሰው ስለሆነ እውነታ የሆነ ነገር ስለሆነ ማለት ነው። እና እንዳልኳችሁ ነው። ከተሳሳትኩ አርሙኝ። መተዋወቅ ጥቅም እንጂ ጉዳት የለውም አይደለም ማለት ነው።
አዎ እንዲያውም እንደዚህ ተዋውቆ ሲሰሩት ነው ስራው የሚያምር። ሁሉም ነገር እንደዚህ አንተ የኔ አንቺ የኔ ተብላችሁ ያው በእናንተ በመተማመን አድርጋችሁ ስትሰሩት ነው ስራው የሚከድላችሁ። ስለዚህ ጥሩ ነገር አድርጋችኋል። እኔም ራሱ ባያትኝ እንዴት ይችል ልጅ እያልኩኝ ስል እንዲያውም ሮጠች በቃ። እና መሮጥ መፍራት የለብሽም። የእናንተ ግልጥ ነው። መጀመሪያ ተዋውቃችሁ አመትም ሆነ 2 አመትም ሆነ እንደ ሰው ፍላጎት ሆናችሁ ነው አንድ ላይ የምትሆኑ። የኛ ግን አናውቀውም፣ ሰውየውም ባልየውን አናውቅም፣ አማታችንን አናውቅም። ሰርጉ ይደርሳል፣ እንዳራለን፣ ተሸፍነን በበቅሎም ሆነ በፈረስ እንሄዳለን። ከስንት ወር ቆይተን ነው እሰውም አልን ማንም አልን ፍርሃት የዛ ጊዜ ነው የቀረው።
እኔ ማዘር አንድ ጥያቄ ልጠይቅሽ። አሁን father ን የኔን አባት ስታገቢው አታውቂውም መልኩን? ሰው ነው ያመጣው?
አላውቀውም።
ማርያምን
አላውቀውም። የሱ ዘመድ አለ። ከዛ ሰው ፈልጉልኝ ልጅ እንደዚህ ያለኝ ምናምን ሲባል ከዛ ተነገረ። የእሱ አባት መጥቶ የኔን አባት ጠየቀ። እንዲያውም እሱም ብቻ መጥቶ መጠየቅ ሳይሆን አባቴን ግፋኙ መጥቶም አይጠይቁም። ሰው ከሰው ተጠይቆ እንደገና ልጅህን ያለ ሰው ነበር ምናምን ተብሎ እንደገና ሌላ ሽማግሌ መጀመሪያ መጥቶ ኋላ ጠይቆ ዝርኛቱ የት ነው የት ሀገር ነው ተብሎ አባቴ የሚሆን ከሆነ ልጅንማ ለነሱ ድራት አለሁ የሚል ከሆነ ከዛ ወዲያ የአማቴና የኔ አባት የሚገናኙ ከዛ በላይ ነው። ከዛ በላይ ይገናኛሉ። እንደገና ይጠየቃሉ። ስለ ትዳር፣ ስለ ንብረት፣ ስለምን ይወጋል።
ልጅቷስ የምታገባው ሙሽራስ አታውቅም።
ከዛ በላይ በቃ ማለትም አማትም
እና እሷ ይነገራታል እንደምታገባ።
ያይ የጣንነቱ እንደናንተ የመጀመሪያው ሙሽራማ አትነገርም። ያው እንግዲህ አንዱ ፈቶ አንዱን የምንለው ነገር ከሆነ ልታገቢ ነው ይባላል። የት ሀገር ነው ግሙን አላገባ ምናምን ይባላል።
አሁን ለምሳሌ ቆይ
የመጀመሪያው እንደናንተ ያለው ነው ፈሪ የሚሆን ለአንድየው ማለት ነው።
የመጀመሪያ ሰው ማለት ነው። Okay፣ አግብታ የፈታች ከሆነ አይከብዳትም።
ያ ተሆነ አይከብድም። ግን ያደላቸው እንደናንተ እኔም አሁን ለእናንተ የምፈልገው በዚያው እንድዘልቁ በዚያው ራሱ ሀቋብ እንድደርሱ ነው የምፈልገው። እኛም ሁኔታው አልሆን እያለ ነው እንጂ በአንድ የቀረ ነው። በእግዚአብሔርም በፈጣሪያችን ከሱ ደጃፍ የሚደርስ በአንድ የቀረ ነው እንጂ አሁን የኛ አንድ ሁለት ያልነው ጥሩ አይደለም። ግን ፈጣሪ አልልልን እያለ ነው እንጂ እኔ አሁን ለልጆቼ ሁሉም ላሉት ልጆች በአንድ ቢቀሩ ደስተኛ ሆናለሁ። ምንድነው እሰማለሁ ያስኮንናል ምናምን ይባላል። ግን የእናንተ ከፍቅር ጋር ይዛችሁ ነው እንጂ ዝም ብሎ መጨቃጨቅ ምናምን እንደዚህ ሳይሆን ከፍቅር ጋር ሲሄድ ላደለው ከዛ ከትልቁ ነገር ትደርሳላችሁ። አሁን እንግዲህ እናንተ አንቺም አሁን መፍራት የለብሽም። እንግዲህም ያው አባቱንም ወንድሞቹንም በቃ እህቱንም ሁሉንም ነገር እየተዋወሽ ስራችሁ መቀጠል፣ በትዳራችሁ ደግሞ አብረን እያወራን ምን እንደሚሆን ላይ እንደምንደርሱ በቃ ሰርጉ እንደዚህ ሆነ።
እንጋባለን ማለት ነው።
አሁን ባገኛችሁ አትፍሪ ብልሽም ሰርጉ ይቀራል አልልም። እንደ ጣና አድርገን ነው የምንድራችሁ።
እንደ ጣና ቤተሰቦች እሺ፣ ያው እንቀበላለን። ያው እንግዲህ መሲ ብዙ ነገር ሰምተሻል። እስኪ ምናልባት ከአንቺ ጋር ሀሳብ ምን አለ? ለምሳሌ ቅድም እያልኩሽ ነበረና መታወቅ ያልፈለግሽበት ምክንያት ማለት ማዘርን ታውቂያታለሽ፣ አይተሻት ታውቂያለሽ። እንደውም የሆነ ጊዜ እኮ ለምን ወደ እነ ማዘር ቤት አንሄድም ምናምን የሚል ነገር ጥያቄ አንስተሻል። ማለት ያው እንትን ፍቅረኛ እንደሆን ተናግረን ሳይሆን ዝም ብለን ማለት ነውና ማዘር ማየት ትፈልጋለች ብቻ የሆነ እንደዚህ አይነት ነገር ጥያቄ በፊት ላይ ስታነሽ ነበርና አሁን ለምን የሚለው ነገር እስኪ።
እሺ ውድ ቤተሰቦቻችን እንዴት ናችሁ? ያው በድጋሚ ሰላም ልበላችሁና አላቅም እንግዲህ ምን ማለት እንዳለብኝ በእውነት በጣም እኔ እንጃ በጣም ያስፈራል። እንግዲህ የምትረዱኝ ትረዱኛላችሁ። አላቅም ማለት ሌላ ሀሳብ መኖር ወይ ደግሞ እኔ ሌላ ሀሳብ ስላለኝ ወይ ሌላ ነገር ስለምፈልግ ምናምን አይደለም። እኔ ያው ከእሳቸው ጋር እንተዋወቃለን ከዚህ በፊት በሌላ ቪዲዮ ምናልባት ቪዲዮውን አይታችሁት ሊሆን ይችላል። እና የዛኔ ምንም like እንደ ሌሎች ጓደኞች አብረን ሁላችንም ማዘርን surprise ለማድረግ ነበረ። አሁን ግን ማለት ሀማስን መተዋወቅ ከባድ ነገር ነውና ብቻ እንደዛ ነውና እንግዲህ እናንተንም እነሱንም ካስቀየምኩ በጣም ይቅርታ። ሌላ ምንም ብለው ነገር የለም።
ያለ ነው፣ ችግር የለም።
ያጋጥማል አይደለ?
ያጋጥማል። እንግዲህ ወዲያ ፍርሃት የለም።
የለም። እዚህ በኋላ እንዳትፈሪ ተብለሻል።
በነገራችን ላይ ቤተሰቦች በባዶ ሆዳችሁ አደረኳቸው መሰለኝ። አሁን ምግቡ አልደርሳል።
ችግር የለውም።
ልክ ምሽ ማዘር
ኧረ አቤት።
እና ውድ ቤተሰቦች እንግዲህ ያው እኔ እንጃ ማለት ምን ማለት እንዳለብኝ አላውቅም። የምትወዱትን ሰውና የምትወዷትን ሴት ከእናት ጋር ማስተዋወቅ ማለት በጣም ትልቅ ነገር ነው ለኔ። እንዳልኳችሁ ነው መጀመሪያ ስናገረው የነበረው ለኔ እስከ ዛሬ ከነበርኳቸው ቀናቶች ውስጥ አንዷ በጣም ደስተኛ ነኝ። በጣም በቃ እኔ አሁን ከዚህ በኋላ መቼ ነው የተደሰትኩበት ቀን ብባል እቺን ቀን ነው ላስታውስ የምችለው፣ ምክንያቱም በጣም ደስ ብሎኛል።
ኑሪ ለኔ ከጭንቀት ከስቃይ እፎይ ብላሽ ከጎኔ ግድ ይለኛል መውደዴ አንጀቴ ሆዴ ደርሶ አይንካሽ ክፉ።
እና የምር ቃላት የለኝም። እኔ እንጃ ምን ማለት እንዳለብኝ። አንዳንዴ በጣም ያሰባችሁት ነገር ማለት በቃ ያ ነገር ሆኖ ስታዩት በጣም ደስታ ከመጠን በላይ ሲሆን ከባድ ነውና እንግዲህ ወሬም አላብዛባችሁ። አሁን ያለነው ጣና ዳር ነው። እስኪ ካሜራማን አሳይልኝ። እና ቤተሰቦች ያው ብዙዎቻችሁ ታውቃላችሁ የባህር ዳር ልጆች እንደሆን የጣና ምንድን ነበር የሚባል የጣና ፈርጦች፣ ያው ለማጋነን አይደለም፣ የጣና ፈርጦች ልጆች እንደሆን ብዙዎች ታውቃላችሁና ዛሬ እንግዲህ ደግሞ ሌላ ነገር ማሳያችሁ ከብዙዎች የናፈቃችሁ ግን ውጭ ሀገር አለ የለም?
አይ ይኖራል፣
ግን real ሽሮ አይደለም። ተናገርኩ ወይ ገምቱልን የነበረና ያው ለምንድን ነው ሌላ ምግብ የማትበሉት የሚል ጥያቄ ሊፈጥርባችሁ ይችላል። እንግዲህ አንደኛ ታውቃላችሁ ያለኝ ስራ አቅሜ አይፈቅድም። ሁለተኛ ደግሞ ምንድነው ያው እናንተም እንድታዩት ስለምንፈልግ አይደል? ምንድን ነው ያዘዝነው? ሲመጣ ታዩታላችሁ። ያው ሽሮ ተናገርሽ ሽሮ ነው ማለት ነው። ግን ዘገየብን በጣም። ሽሮ እንደዚህ ይቆያል እንዴ? ተፈጭቶ እየመጣ ነው መሰለኝ።
ተክብላ ለመምጣት
ካላዘጋጁት ውሃው ካልፈላ ሊዘገይ ይችላል።
እውነት ነው።
አስተናጋጅ ያለ ሰው ከሆነ ሽንኩርቱ ተከትፎ ይቆያል፣ ውሃው ይፈላል። ጭምር ጭምር አድርጎ ይመጣል።
ግን አሁን ብዙም ኢንተርኔት ስለተከፈተ ብዙም ሰው የለምና እንቅስቃሴ ስለሌለ ጭምር መሰለኝ አሁን ያልፈጠነ እንጂ ሰው ቢኖር ምናምን ሌላም ሰው ስለሚያዘጋጅ ከገጠር ያሳቀሽ ለምሳሌ በሙሽራ
ያሳቀሽ
በቃ ፍሪ ጠፍተሽ ድዛ ቤተሰቦች አንድ ጭው ያለ እንስማ። እኔ ለኔ ራስ ነግረሽኝ አታውቂም? አላውቅም። በይ ነግረሽኝ ንገሪኝ።
ምኑን ነው የምነግርሽ?
ቤተሰብ ይነገር ይነገር።
እኮ የእናንተ ጥሩ ነው ጊዜው ያልኩበት አማቶቻችን ተጠርተው ሄዱ።
እሺ
አዛ ዋ እንግዲህማ እነሱ ተሄዱማ ብቻ የነሱ ጋር መቼ ልፈርዋ የለ ገና ከሱ ጋር አልደረስኩም። የመጀመሪያ ባሌ ማለት ነው። አሁን ዝም ብዬ ስል ሳለቅስበት ሲተወይ ምን ሲል ምን ሲል አሁን የዛለት ሄዱን ሰዎች ማህበር ተጠርተው ኧረ እንግዲህማ ማታማ ዛሬማ አለቀልኝ አልኩና እራት በላንና አለን መኝታ ቤት። ከዛ ላይ ወጦ እሱ ሲሄድ ልትከተለኝ ነው መስሎት አሉ ወንድሞቹ እህቶቹ በሉ ዝጉት አልሁኝና አፊት ልብሴን አውጥቼ በጥጋ ኑሬዋለሁ።
በጀርባ በር ማለት
በጀርባ ኑሬዋለሁ። የሆነች እሟ ያለች እሷ ምዳለች። ያችን ቤት ገድባ ትዳለች እሟ። ልብሴን በዚያ በባጡ ወረወርኩና የባጡ የመራፉ የመዝጊያው ላይኛው አልተገጠመም ሳር ቤት ስለሆነ የማየዋ ማለት ነው። በዚያ ወረወርኩና በልቡ ጋት የሚባል እንጨት በዚያ ወቅተዋለች ቤቱ በውስጥ ማለት ነው። አዛ ያላስገባኝ ሲል በዚያ ልብሴን በወረወርኩበት ገባሁ እኔም በላይ ገባሁኝና ታምር ነው ግን የዛለተው ነገር። ከዛ ገባሁና ቁጭ ስል ስቀርበት ወይ ይህች ልጅ ቀረ አይደል አጎቱም ምናምን ወጡና ሰፈሮች ይፈልጉኛል። አይ ከዚህ ከመጣማ እንደውም አለቀልኝ ዛሬ ገደለኝ በዱላ የሚመታኝ ምናምን አልኩና ስል እነሱን ፈላልገው ወደ ምኝታ ቤት ወደ እሱም ፈጣሪ ያሳድረኝ ብዬ ከሞያዋ ምኝታ ላይ ተኛውና ከለል ያለ ጨረቃ እንደዚህ እንደ ጣና ሆኗል ዝም ብሎ ኧረ ነክቶ ነው አልኩኝና በዚያችው በር ወጣውና ልብሴን በጎኔ ይዤ ሄዳለሁ። ዋልካ ነው ሄዳለሁ። ዝም ብሎ ጠለል ያለ ሌሊት ኧረ እናንተ የማ በቃ ጅብ ሊበላኝ አይደል አልኩና ወደ ሰዎች ቤት እጄ ጠጋ ላለውስ ምታይዛ ልትወልድ መከራ ታያለች። ሰው ሁላ ከቦ አዚያ ቁጭ አልኩበት ጥግ ኦራ ይሄማ ይች ሴትዮማ የምታይዛ ሰው ከቦ እዚያ እመቤት እመቤት ይላል። ዋ ይችማ ጅብ ናት ወይንስ ቡዳ ናት ብሎ ደግሞ ሊገሉኝ አይደለልና ዘግዝቄ የነበርኩበት ቤት
ተመልሰሽ ከወጣሽበት
ተመልሼ ከዚያ ሰፈር ሰድ አዲስ ቤት አለች። ከዚያሽ ጠጋ አልኩና ወገግ ሲል ሰማዊ ቀላይ ሊነጋ ሲል ያንን ልብሴን ያዝኩና ይላጥ ይበጃል። ወደ አያቴ ነው፣ አያቴ ቅርብ ናት። የኛዎች ደግሞ በጣም ሩቅ ናቸው። ከዛ ከርኩኝ ጧት ከዛ በላይ እዚያ ስደርስ አያቴ ደነገጠች። ምን ሆነሽ ነው አለ። አይ ደህና ነኝ ልጠይቅሽ በጧቱ ብዬ ነው ምናምን አልኳት። ውሸቴ። እነዛ ሰዎች እዛ አደሩና መጡ። የት ሄዳ ነው ሲባል ኧረ ማታ ነው ጠፍታ ያደረች አማቴ ማለት ነው። አበዱ። እዚያ ሀያቱ ሀዳ ነው የሚሆን አሉና እየዘለሉ ቢመጡ ሀያቴ ቤት እጃ ቁጭ ብዬ እንዴት አደራችሁ ጤና ይስጥልን ሲሉ እኒያ ሰውዬ እኔ ሽጉጥ አልኩ ወደዛ ሄድኩኝና ተደበኩኝ እንዳያዩኝ ማለት ነው።
ተደበቅሽ?
ሲመጡም ፈራኋቸው። እንዲሁ እንኳን እንዲያውስ ከዛ በላይ አያቴ መራ አልሰዳትም። እንግዲህ ከእናት አባቷ ወስጄ እሰጣለሁ። ከዛ ሄደህ ማልድ እንጂ እኔ አልሰድም አለች። የእንጀራ እናት ናት ሴትዮይቱ ደግሞ በዚያ ምክንያት ጭምር ልጁም በጣም እንትን አለ። እዚያ ወዲያ እኔም ይዛኝ ሄደች። ምን ሆነሽ ነው አሉ። እነሱ ደግሞ ሊጠሩ ይዘጋጃል። ወንድሜ ጋር ነው የተዳርኩኝ። የዚያ ገቡኝ የዚያ ገቡኝ አለ። ያ ሁላ ሊጠራ እየተዘጋጀ እያለ እኔ እንዲያርጌ በፍርሃት እንደናንተ ብሆን ኑሮ ያችንም እንዲህ ላትቀርባ ቀምሰው ኑሮ እንዲሁ በፍርሃት ይቀራል መስሎኝ እንዲያርጌ እሱንም ፈረንጅ የሚመስል ልጅ ነው የነበር። እንዲያርጌ እሱም የእንጀራ እናት ስለሆነች እሱም ከፋው መጣ። ማቴም ተመላለሰ ተመላለሰ ቢባል ቢባል ኧረ እንዲሁ አልሄድም አልኩኝ። እንዳሁኑ ብሆን ኑሮ ነው። አይ ፍቅር እንደዚህ መሆኑን ባውቅማ መቼ አውቄዋለሁ።
ግን አሁን ማዘር አሁን እኔ
እንደዛ ሆኖ እና እንደዛ የእሱ ይቆረቁረኛል ልላችሁ ፈልጌ ነው። የእሱ አሁን የመጀመሪያ ባሌ ነው እንደሆነ የቀረ ማለት ነው። ግን አሁን አይ ይህንን እኮ ጊዜ ወርቅና አስቃታለሁ።
እኔ ግን ነገርሽኝ አታውቂም እኮ ስለማናወራ ነው እንደዚህ ነገር።
ምን ማውራ እንደዚህ ጅል ነገር ይሄ እኮ ምሽት ፍታ ማለት ነው። ለምን ያም ቢሆን እየደሳሰሰ እያባበለ እንትን ቢል ኖሮ ሊፈጀኝ ነው አልኩና ጥዬው ሮጥኩኝ። እና ስለዚህ የሚጠቅም ነገር ነው እንጂ አሁን ይሄ ያ ነው ፍራቻ፣ ያሁኑ ፍርሃት የለውም ለማለት ፈልጌ ነው።
እሺ ግን አሁን ለምሳሌ የድሮ ሰዎች ብዙ አሉ ማለት አሁን በፊት ላይ ማለት ነው። ልክ አሁን በእናንተ እድሜ አሁን ለምሳሌ እንዳልሽው ቅድም እሷ አታውቀውም እና ሲጋቡ አብሮ ለመኖር አይከብድም? ፍቅር ይመጣል በዛ ከክ ብለሽ ታስቢያለሽ?
እና እኔማ ቀስ ብል ብቆይ ኑሮ እኮ ብለማመደው በቃ ቀረን ነበር። እንደዛ ነው። አሁን የነታባስ እንዴት ነው እንግዲህ እህቴ ማለት ነው።
የእህትሽ ማለት ነው።
አዎ፣ በ12 ዓመቷ ተዳረች።
በስመ አብ።
እንደኔ እየዘለለች ሌሊት እየሄደች አማቷ ጋር ትተኛለች። ቤት ይዘጋባታል። እግሯን እግርና ይጠቢ ትባላለች። እግር ታጥብና እሱማ እንግዲህ የቄስ ተማሪ ነው።
እሱ ስንት ዓመቱ ነው?
በቅስና ነው የተዳሩ። ዋጥ ያለ ነው እንትኑ መጣባችሁ።
እድሜው ከፍ ያለ ነው።
የጠረጴዛ ልብስ አስተካክል።
እድሜው
ከፍ ያለ ነው። እሷ ምን አላት? እሷ ትንሽ ናት። እሱ ትልቅ ሰው ነው። እንደነ ክቡ ሳይሆን ይቀራል። እሷ የ12 ዓመት ሆና ያው
ግን በ12 ዓመት ማለት እኮ በጣም ትንሽ እና ከዛ በኋላ ነው የለመደች አሁን ከእሱ ጋር።
አሁን 2 ዓመት እየሮጠች ምን እያለች አማቷ ሸጋ ናት። በቀሚሷ እንዲያርጋ እንዲቻርጋ እየሸፈነ ነይ እናቴ እያለች እየወሰደች ስትል ስትል ያው በ2 ዓመታቸው ተላመዱ ተላመዱ። የምታያቸው ናቸው እንግዲህ እንደነሱ ናቸው እንድትኖሩ እኔ እፈልጋለሁ ነው አባባሌ።
እሺ
ዋናው ነገር የቀደሙ በጣም ኮተት ነው ዝም ብሎ፣ ያሁኑ አሪፍ ነው። ራስ በራስ አንቺም ሆነ ውቃቤሽ ያረፈበትን እሱም ሆነ ውቃቤ ያረፈበትን በቃ ፍቅር። እኔ ፊት ሳይገባኝ የቀደሙ ነው ጥሩ ነበር። ለካንስ ያው እንደዚህ መሆን ኑሯል ጥሩ። ግን እኛ በቀደም ተቀተን ምን ብለን በሁሉም ነገር ሁሉ ነገር ስነ ስርዓት ስላለው የቀደሙ ነው ጥሩ እንጂ ደግሞ ያሁኑ ምንድነው እንደዚህ ቤተክርስቲያን ሄደው ነይ በዚህ ነይ በዚህ እያለ እየተጀናጀነ እየተጀናጀነች እኔ ለልጄ ስልክ አልሰጣትም ለአንዲቱ ፍሬ ነበር ምን ግን አሁንም ቢሆንና ያንን ታርግ ብዬ ሳይሆን እንደናንተ አሁን የእናንተም ነይ በዚህ ተፋቅር ያለው ነይ እንደዚህ እንትን ሳይሆን ያው በስራ ፍላጎት ነው የእናንተ ግንኙነት ማለት ነው። የእናንተ አሪፍ ነው።
እሺ
እና እንደዚህ ስለሆነ የእናንተ እንደዚህ ነው፣ ፍራቻ ነገር የለውም። በአሁኑ ሰዓት ጥሩ ነው፣ ያሁኑ አሪፍ ነው ለማለት ፈልጌ ነው። ቀደም ሳይገባን ግን እኔም ለራሴ ሳይገባኝ ያንን የቀደሙ ነው የማነሳ የነበረው።
እሺ ይቅርታ ቤተሰቦች፣ እንግዲህ ያው በባዶ ወዳችሁ አስለፈለፍን፣ ይቅርታ ይደረግልን። እንግዲህ ያው ብዙዎቻችሁ እንደዚህ አይነት ትውስታ እንዲኖራችሁ እሱንም እንድታውቁ ስለምንፈልግ ነው። እንግዲህ አሁን እዚህ
አሁንም አልቻልኩት። ጣና እኮ ዳር ስለሆነ ነው መሰለኝ።
እኔም ቆርስ ወንድ ይቁረስ። እሺ፣ በባህላችን ነው። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ቆርሼ ደግሞ አለ ሴት የሚቆርሰው ብለህ እንዳትቆርስ አንተ ቆርስ።
እሺ።
አይኖችሽ አይኖቼ ለኔ በመጨነቅ በስስት ያሉ በልቼ መጥገቤን ጠጥቼ መርካቴን ሁሌም ያስባሉ። ትምህርት ቤቴ ነሽ የነፍሴ አስተማሪ የሕይወቴ ኔታ እስከ መቼ ቢሆን
ማን ያሸንፋል? ማንም ያሸንፍ? አተነስታለች ማዘር በቃ ጎረሽላት፣ ደስ ይበላል። እና በነገራችን ላይ እኔ በጣም እየበረደ ነው፣ ግን እኮ እንትን ነው ጣና ዳር ብቻ ስለሆነ ብቻ ማለት ስለሆነ ብቻ ሳይሆን እኔ ምግብ ስበላ ሆዴ ከሞላ እንትን ይለኛል፣ ብርድ ይሆን ይበርደኛል።
ምግብ ስትበላ
እውነት ነው።
ይበርዳል። ምግብ ስትበላ ይሞቃል፣ ሞቅ ሞቅ ነው የሚል።
ይሞቃል፣
እኔ ሆዴ ከሞላ እንትን ነው ውሃ አብዝቼ ስለምጠቀም መሰለኝ።
ግን አድርጋል ብለህ እያልክ ባዶ ሆነ
በቃ ነው እንጂ ምግብ ሲበላ
እንደ ባዶ ኩንታል አድርገው ነው እንጂ የሞላ።
እሺ አሁን እሺ እሺ፣ በደንብ እንበላለን።
መድኃኒቱ ደህና አድርጎ መብላት ነው።
ጥሩ ጥሩቱን መብላት።
ምሳው እንዴት ነበር?
አሪፍ ነበር።
ተመችቶሻል ማዘር?
ተመችቶኛል። በጣም
እሺ እናቴ እንኳን ተመቸሽ።
እኔ መሰል ለምሳሌ አልፈኝ ነበረ አኩርፌ ሂጄ ማነው አፍሬ ሂጄ።
እሱ ብቻ ሲሆን ማዘር ራሱ ማለት እናቴ ራሱ ብዙ ጥያቄ ይፈጥርባታል። እንዴት ለምን ማለት የሆነ ብቻ አላውቅም። በእርግጥ እሷ እንዳለችው በእኛ ጊዜ በጣም ብዙ ነገር ነበረ እና እሷ ትረዳሻለች። ለእኔ ግን በጣም ይከፋኝ ነበር። ለምንድን ነው ማለት አሁን ብዬ የማስበው ሌላ ሰው እኔ ጋር አብራ መኖር አትፈልግም፣ ሌላ ሰው ጋር መጥቶ ስለምትፈልግ ነው ምናምን ብቻ የሆነ ጊዜያዊ ዘላቂ እኔ ጋር አትሆንም የሚለው ስሜት ነበረ እኔ ጋር። ያ ሁሉ ነገር እንግዲህ አልፏል።
አሁን ተገናኝተናል።
ተገናኝተናል።
አሁን እኔ የማወራችሁ ስሙኝ አንድ ጊዜና አሁን እናንተ እንግዲህ ያው ሁልጊዜ ልጅነት ሆኖ መኖር ጥሩ አይደለም።
እሺ።
እየመሰረታችሁ የበሰላችሁ አንቺም በትምህርትሽ ደረጃ ትምህርትሽን ተምረሽ እንድጨርሽ አንተም በምትጀምረው ስራ ስራህን እየቀጠልክ አንቺም ትምህርትሽን ጨርሽ ወዲህ አንተም ስራህን እየቀጠልክ እንድትገናኙ ነው እኔ የምፈልገው። መገናኘት ስራችሁን እየሰራችሁ ዙራችሁ ደግሞ ያው ትምህርትሽን የማታይም ስራውን የማይተውም እንደዛ እያላችሁ መቀጠል ነው። አንድ ላይ ሆናችሁ ደግሞ እናንተ በዚያው እንድትቀጥሉበት መመካከር ነው እንጂ ሁልጊዜ ልጅነት መብሰል ነው። ልጅነት ተብሎ እንደገና እየበሰሉ ሲሄዱ ስራውንም ምኑንም እንደዛ እያደረጋችሁ ደረጃ እንድትደርሱ ያው ትምህርትሽንም ያው እንትን ዋዛ ሳታረጊ መቀጠል ነው። አንተም ስራህን ዋዛ ሳታረግ ጓደኛ ጋራ ያለ እንደ ድሮ የሰፈር ጓደኛ እንደዚህ መዛለል ምናምን ያ እንግዲህ ያን እየተው በስራ መቀጠል እንደ ከሌ እንደዚህ ደረጃ እንዲደርስ እያሉ ያችን ማሰብ ነው ያለባችሁ ምላችሁ ልጆች። አንቺም እንግዲህ ያው ስንገናኝም እንግዲህ ደግሞ ስንገናኝም ያው እፈራለሁ ብትይ ያው እንግዲህ የቀልድ እንዳይሆን ያው እናንተ የምላችሁ ነገር ያው ወጣትነት ማለት እሳተ ውሃ ይባላል። ወጣትነት እሳተ ውሃ ማለት እሳትና ውሃ ያለየ ማለት ነው። እና እንደዛ እንዳትሆኑ እናንተ የሆነ ቀጥታ ደረጃ የሚያደርሰውን ነገር ነው እንጂ ዝም ብላችሁ ያው በሆነ ባልሆነ ቦታ እንዳትሄዱ በሚሆን ቦታ አመለካከታችሁ መሄድ አለባችሁ። እንደዚህ ስራ ስትሰሩ ይሄ ያወጣናል፣ ይሄ ይሰደናል ብላችሁ አመለካከታችሁን እያያችሁ ነው መስራት። ልጆች የምመክራችሁ ምክር እኔ ለምክር ነው ዛሬም አንድ ላይ ሆነው ብመክራቸው ብዬ አስቤበት የወጣው ማለት ነው። የዛሬው ቀን እንግዲህ ጥሩ ቀን ነው። በሰላም አውሎ ከዚህ ደረጃ አድርሶናል። በሰላም ያስመሸን፣ በሰላም ያሳድረን። እናንተ ብቻ ሳይሆን ትንሹንም ትልቁንም አገናኝተን ድረን እንዲህ ብለን እነዚህ ልጆች እዚህ ደረጃ ደረሱ፣ ወለዱ፣ ከበዱ እንድንል ያርገን። ትልቅ ደረጃ ያርሳችሁ። እንደጀመራችሁት ከፍ ብሎ የወዲያ የወዲህ ዘመዱ እንዳይላችሁ ያድርገው ፈጣሪ አምላክ። እኔም እንደው በዚህ በትንሹ ሳይሆን በትልቁ ሁናችሁ እንዳያችሁ ያድርገኝ ፈጣሪ። ጤናችሁን ይስጣችሁ። ከዘንድሮ ቀን ያውጣን፣ ሙላውንም ያውጣው፣ ሀገራችንን ሰላም ያርግልን።
ባንቺ እኮ ነው ሰው የሆንኩት ዛሬ እዚህ ላይ የደረስኩት። ላረግሽልኝ ለውለታሽ አትጠብቂ ክፉ ምላሽ። ለማጋነን ባይሆንብኝ ካንቺ ጋር ነው የሚያምርብኝ። አልቀይረውም አልለውጠውም ለዘላለም። ወድሻለው ለዘላለም እንዳንቺ የለ።